እግዚአብሔር ገስጾናል፣ ጥሩ አድርጎ ነግሮናል። ከዚህ በላይ ምን ትፈልጋላችሁ? ካህናት፣ አባቶች፣ ወንድሞች፣ ከዚህ በላይ
እኛ ለምንድን ነው እነሱ በዝምታ አድበስብሶ ዝም ሲሉ ከአክሱም ጽዮን ጀምሮ ክርስቲያን በሰማይ በምድር እየፈሰሰ ሲቃጠል፣ አርሲ ተትላንት ወዲያም ሰው ሞቷል። ይሄ ሁሉ ህዝብ ሲታረድ አባቶች ወዴት ናችሁ? ለምንድን ነው ዝም ያላችሁ? ምንድን ነው ነገሩ ብለን ለምን አልጠየቅም? ይህንን
ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ። ይቅርታ ስሜታዊ ሆኛለሁ፣ አልቻልኩም። በእውነት የእግዚአብሔር ተግሳጽ ነው ከአንደበቷ የወጣው፣ የእግዚአብሔር ቃል ነው። ስሟት፣ ስሟት፣ ከልባችሁ ተመለሱ ሁላችሁ።
እሺ፣ ሁለቱም እረኞች እንደ ካዱን በትክክል በመረዳት እያንዳንዱ ሰው ቅድም እህታችን ያለችው በግል ንስሐችንን እና ለሌላ ወንድም መቆም በጋራ አቅደን ተልመን ሳናስመስል ይሉኝታን ጥለን በእግዚአብሔር ሕግ ጸንተን በሚቻለ ሁሉ ርኩሰትና ኃጢአት እስካልሆነ ድረስ ከብረት እስከ ጸሎት ያለው መሳሪያ በመጠቀም ሀገራችንና ቤተክርስቲያናችንን መልሰን መውሰድ አለብን የሚል መልእክት ነው ያለኝ። እግዚአብሔር
በክብር ሞቶ በክብር ታሞ በክብር ቀብር ለሚያገኝ ምዕመን ስራ ተቀርቶ ሰዓት ተወስዶ ፍታት ይደረጋል በየአብያተ ክርስቲያናቱ። እዚህ ለሚያልቅ ካህን ለምንድን ነው ፍታት እንኳን የተነፈጋቸው? ኦርቶዶክስ አንድ አይደለችም እንዴ?
ከልቤም አልፎ በደም ስሬ ሁሉ ተላልፏል። ንስሐ ሰጥታኛለሽ ልጄ፣ እድሜሽን ከፍ ያድርገው። ለኢትዮጵያ የቆምሽላት የተናገርሽላት እናት በጣም ስሜታዊ ስላደረግሽ ምን እንደምናገር አልችልም። አሁን
በሴራ ተቃኝቶ ማኒፌስቶ ጽፎ ሰራዊት አቁሞ የሐሰት ሐውልት ተክሎ እስኪያርደን ድረስ እያረደንም እያለ ይኸው 40 50 ዓመት አሁንም አንነቃ። አሁንም ሜዳ ሞልተን ነጭ ለብሰን ተልኮ የተሰጣቸው አዘንጊዎች ጋር አብረን እንዘምራለን። የአእላፋት የሚሊዮኖች ጉዞ፣ ጸበል፣ በዓል እንላለን። እረኛው መስቀል አደባባይ ያወጣንና አዳነች አቤቤን አመስግኑልኝ አሸብርቃለች ይለናል።
እንደነ ደብረ ጽዮን አቡነ ማትያስ አቅጣጫ ሳይቀይሩ በአማራውና በኦርቶዶክስ ቤተክርስቲያን ሰበራ ላይ በዚያው በነበሩበት በወያኔዎች መስመር ጸንተው በመቆማቸው የተቸነከሩበት ችንካር ቅትራተ ሐጺን ይለዋል። ማለት የበለጠ ኃይል ያለው የማይንቀሳቀስ ችንካር። ይህ የካህናቱ ጥምር ፓትርያርኩን ከተቸነከሩበት ነቅሎ ሊያወጣቸው ይችላል።
ዘረኝነት፣ ስግብግብነት፣ ስስት፣ የአማኒነት፣ የዳርዊን ልጅነትን የሚቃወሙ ናቸው። እኛ የአማኒነትን ዓለም አቀፋዊ ልናደርግ ስንል ሻማና ብርሃን ሆነው ያስቸግሩናልና እንስበራቸው ተባለ። ለዛ ነው መስቀል አደባባይ ነጥቀው በአጠገቡ የባዕድ አምልኮ ኩሬ ሰርተው አሁን ሰሞኑን ቁልቢ ገብርኤል የኛ ቦታ ነበር የሚሉ ሽማግሌዎችን ያሰማሩት።
እንደነ ደብረ ጽዮን አቡነ ማትያስ አቅጣጫ ሳይቀይሩ በአማራውና በኦርቶዶክስ ቤተክርስቲያን ሰበራ ላይ በዚያው በነበሩበት በወያኔዎች መስመር ጸንተው በመቆማቸው የተቸነከሩበት ችንካር ቅትራተ ሐጺን ይለዋል። ማለት የበለጠ ኃይል ያለው የማይንቀሳቀስ ችንካር። ይህ የካህናቱ ጥምር ፓትርያርኩን ከተቸነከሩበት ነቅሎ ሊያወጣቸው ይችላል። እሳቸውን ብቻ አይደለም፣ አባቦች የሚሏቸውን አቡኖች፣ የገዳም አበምኔቶችን፣ የደብር አለቆችን፣ የየቤተ ክርስቲያኑ የሰበካ ጉባኤ መሪዎችን ሁሉ ከተቸነከሩበት እንዲላቀቁ የማድረግ ከላይ እንዳልኩት ይህ ጥምር ክህነታዊ ኃይል አለው። ፓትርያርክ ህፃናት የሚያልቁት ህፃናት የሚሞቱ ህፃናት ጸልዩ በእንተ ማህበረነ ወዕቅበተ ለኩልነ የሚለውን ያውቃሉ። ፓትርያርኩ ይህን ሽረው የትግራይ ቤተ ክርስቲያን ስትገነጠል ከመስማማታቸውም በላይ ውቅያኖስ አቋርጠው መጥተው ከኢትዮጵያ ኦርቶዶክስ ቤተክርስቲያን ውጭ የሆነውን እውቅና ሰጥተው ወደ ኢትዮጵያ ተመልሰዋል። ታዲያ ከዚህ የበለጠ ቅትራተ ሐጺን ምን አለ? ጌታችን ኢየሱስ ክርስቶስ ለባህሪ አባቱና ለደቂቀ አዳም ጋረ ኢየሱስ በሕማሙ ወጽርሐ በአቡሁ ወእንዘ ሀሎ ህየ ጸርሐ ኀበ አዳም ገብሩ ወኀበ ኩሎሙ ደቂቁ እንዳለው ክርስቶስ ለባሕርይ አባቱ የጮኸው ጩኸት ነው። ይህንን የጮኸው በቀራንዮ አደባባይ ነው። አቡነ ማትያስ ወርቁን ዘውድ አውልቀው በራሳቸው አመድ ነስንሰው ማቅ ለብሰው በመስቀል አደባባይ ስለሚገደለው፣ ስለተፈናቀለው፣ ስለሚታረዱት ቢጮሁ ቦታ በመቀየር ከመቸንከር የተላቀቁ የሚመስላቸውን በነበሩበት ተቸንክረው ለቀሩት ለወያኔዎች ሁሉ የንስሐ በር የሚከፍት ይመስለኛል። ይህንን ቢያደርጉ መላው ኦርቶዶክስ ያጅባቸዋል። የዓለም አብያተ ክርስቲያናት ይከተላቸዋል። በመላ ኢትዮጵያ እርስ በርሱ በመጋደል ላይ ያለው ጠመንጃውን ጥሎ ወደ መስቀል አደባባይ ይመጣል። ይህ ጉባኤ ይቁም ቆሙ ካህናቲሁ በጽድቅ ብሎ ቀኖናው የሰጠውን ኃይል ታጥቆ ጠንካራ ስራ ከሰራ የኢትዮጵያ ሕዝብ ይከተለዋል፣ ይሰማዋል። አኃት አብያተ ክርስቲያናትና የዓለም አብያተ ክርስቲያናት ይደግፉታል። ቀሳውስትን እስመ በብዙ ጻማ ወድካም ሀለወነ ንባለ መንግሥተ ሰማያት ለማለት የሚያበቃቸው ይህን ሲያደርጉ ብቻ ነው። ይህን ወደ ጎድን ትተን ማህሌት፣ ወረብና ሽብሸባ፣ መዝሙር art እንጂ አገልግሎት አይሆንም። በሆዱ እየተሳበ ከሚውጠው እባብ የተሻልንም አያደርገንም። የኔ የአገልግሎት ዘመኔ ወገኖቼ እያለቀ ነው። በዕድሜ ከበታች ሆናችሁ በክህነታዊ አገልግሎታችሁ ራሳችሁን ሳትደብቁ ለመቀጠል የተሰለፋችሁ ቀሳውስት አባቶቼ የሚያጋጥማችሁን ጽዋትወ መከራ ሳስበው አለቅሳለሁ። ስላዳመጣችሁኝ አመሰግናለሁ። በጸሎታችሁ አትርሱኝ።
ብዙሃን ሳለን እንደ አናሳ፣ አገር ፈጥረን ሳለን እንደ እንግዳና ስደተኛ፣ የመልካምነት መሰረት የሆነች ትምህርት፣ ትምህርት ብቻ ሳይሆን በታሪክ የተገለጠች ሕይወት እያለን እንደ ግፈኛ፣ የተቀደሰች ሃይማኖት የምትቀድስ እምነትና ክህነት እያለን እንደ ነውረኞችና እንደ አርካሾች እንድንቆጠር ያደረገን ምንድን ነው? ከዚህ ያደረሰን ሂደት ምንድን ነው የሚል ጥያቄ ሁሌ ይመላለስብናል፣ እንወያያለን። ከዚህ ተነስተን እንግዲህ ትክክል ባይሆንም ግምታዊ ምላሾች አሉን። አሁን ምን ተፈጠረ ስንል ሁለገብ እንደኔ በቀላሉ ዓለም በለመደው ቋንቋ በኦርቶዶክሳውያን ላይ ሁለገብ የዘር ማጥፋት ፕሮጀክት እየተካሄደ ነው ብዬ ነው የማምነው። ሁለገብ የምትለዋ ቃል ውስጥ ያለችዋ በአካል ይገሉናል፣ በአስተምህሮ ይገሉናል፣ በታሪክ ይገሉናል፣ በባለርስትነት ርስት በማሳጣት ይገሉናል፣ አሻራችንን በመደምሰስ ይገሉናል፣ ቋንቋና ፊደላችንን በማጥፋት ይገሉናል። እየሆነ ያለው ይሄ ነው። ይሄ እየሆነ ያለው ደግሞ ከውስጥም ከውጭም ነው። ሐሳቡ ከውጪ መንጭቶ በውስጥ የበቀለ ውስጡና ውጪው የተናበበ ነው። አንድ ብፁዕ ተብሎ የሚጠራ አባት ቅዱስ ከሚባል ሲኖዶስ አባልነቱ ወጥቶ አንድ ጫካ ሄዶ አባቶችን ሲሾም የተሾሙት ተቀባይነት ሲያጡ ከአላዊ መንግስት ወታደር ተቀብሎ በአንድ ቀን 50 ሰው ሲያርድ እሱኑ መልሶ ብፁዕና የሲኖዶስ አባት የሚያደርግ ሲኖዶስ ሲኖር እውነትም ከውስጥም ከውጭም ቤተክርስቲያንን የሚያጠፋ ሁለገብ አደረጃጀት እንዳለ በግልጽ ያሳያል። የኢትዮጵያ ኦርቶዶክሳዊት ቅድስት ቤተክርስቲያንን የማዳከም፣ ተከታዮቿን በአካልና በመንፈስ በታሪክና በባህል የመግደል፣ በመንግስታዊ ስልጣንና መዋቅር፣ በፖለቲካ ርዕዮት፣ በገንዘብና በበጀት የሚካሄድ የዘር ማጥፋት ሂደት ነው ኢትዮጵያ ውስጥ ያለው። አሁን እየተነጋገርን በዚህ ሰዓት አርሲ ውስጥ፣ ባሌ ውስጥ፣ ወለጋ ውስጥ ሰው እየታረደ ነው። አማራ ክልል ሰው እየተጨፈጨፈ ነው። በመጀመሪያው የወያኔ ኢህአዴግ የስልጣን ዘመን የህዝብና የቤት ቆጠራ ምዘና በነዛ አስራ ምናምን ዓመቶች 11 ሚሊዮን የኦርቶዶክስ ተዋሕዶ ቤተክርስቲያን ከእምነት እንዲፈልሱ ተደርገዋል። ተገደውም በዘር ፖለቲካ አእምሯቸውም ታጥቦ ለቤተ ክርስቲያኒቷ ጠላት እንዲሆኑ በመንግስት ተሰብከው ከእምነታቸው ተፈናቅለዋል። ይሄ ዘር ማጥፋት ነው። ስደት ወደ ውጭ ሀገር የተሰደዱ የኢትዮጵያ ምዕመናንን ብዛት፣ የኢትዮጵያውያን ዜጎችን ብዛት ብናወዳድር ቁጥር ባይኖረኝም ከ80% በላይ ኦርቶዶክሳዊ ነው የሚሰደደው። ጦርነቶች እየተካሄዱ ነው። ከፊት ተደርገው የሚጨፈጨፉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰራዊት አባላት ናቸው። እርስ በርስም እንዲገዳደሉ የተደረጉትና በ8 ወራት ብቻ 1 ሚሊዮን አካባቢ ኦርቶዶክሳውያን ከትግራይ ወገን፣ ከአማራ፣ ከሌሎቹም እንዲጨፈጨፉ የተደረጉት በእቅድ በመንግስት ስሌት ነው። ይሄንን በቅርብ ጊዜ ብልጽግናን የከዱ፣ ስማቸውን ላጠፋ ነው፣ የአባታቸው ስም ሚደቅሳ የሚባሉ ሰው ጦርነቱን የመራነው ያቀድነው የሰሜንን ሰራዊት አስጠቅተን ትግራይ ውስጥ ጦርነት የፈጠርነው እኛ ነን የሚል ንግግር አድርጓል የመንግስት መሪ። ይሄ በኦርቶዶክሳውያኖች ላይ የታቀደ እቅድ ነው። ከዚያም ሌላ የሸዋን ኦርቶዶክስ፣ የጎጃም፣ የጎንደር፣ የወሎን ኦርቶዶክስ እስከ ኤርትራ ሃይላንድ ከፍተኛ ቦታዎች አሉ። ኤርትራን ቆላማ ሳይሆን ከፍተኛ ቦታዎች ያሉት ሐማሴን ይዞ ወደ ላይ ያለውን በሙሉ የምናጠፋበት እቅድ አለን ብለው የተወያዩበት ውይይት አምልጦ በአንድ የውጭ ሰው፣ ድሮ ኢትዮጵያ ውስጥ በኖረ የአርመን ሰው በእንግሊዝኛ ተጽፎ ወረቀቱ ሲዘዋወር አይቻለሁ። ኦርቶዶክስን የማጥፋት እቅድ የዚህ ስርዓት እቅድ ነው። ኦርቶዶክስን ማጥፋት ማለት ኦርቶዶክሳዊ የሆነውን ማህበረሰብ ማለት ነው። ጉራጌውን፣ ዶርዜውን፣ ኦሮሞውን፣ አማራውን፣ ትግሬውን፣ ማንም ኦርቶዶክስ የሆነ ሰው፣ ኮዱ ግን አማራ ሊሆን ይችላል። ኦርቶዶክስ አንድ እንዳይሆኑ እንዲዘናጉ ኮዱ አማራ ሊሆን ይችላል። ስለዚህ የቤተ እምነትን ጠባቂነት፣ እረኝነት በማክሸፍ በምንደኞች በመሙላት ጦርነቱ እየተካሄደ ነው። አሁን የምንገኝበት ይሄ ነው ማለት ነው። ግን ለምን? መልሱ በጣም ቀላል ነው። በብዙዎች ተጽፏል፣ በመጽሐፍ ታትሟል። አንደኛ ኢትዮጵያ ለጥቁር ሕዝቦች ክፉ ምሳሌ ናት። ሰውን ሁሉ ባሪያ አድርገን ነጭ ቀለም ከጥቁር ይበልጣል ብለን ሰውን አሳምነን የፈለግነውን አጥፍተን ሌላውን ባሪያ አድርገን ስንኖር ስንኖር የለም ሰው እኩል ነው ብለው ባሪያነቱን የተቀበለውን ሰው ሁሉ ያነቁብን እነዚህ ክፉ ሰዎች ናቸው ኢትዮጵያውያን። ለክፋታቸው ምክንያቱ ኦርቶዶክሳዊ ትምህርት ነው። እሱም ሰው በስላሴ አርአያ የተፈጠረ፣ እግዚአብሔር ባወቀ ለሁሉም ርስት የሰጠ፣ ሁሉም ባለ ርስት የሆነበት፣ ርስት የሌለው ፍጡር እንደሌለ የምታስተምር፣ በዚህ ምድር ለፍትህ ለእውነት ቆመው በሰማይ ሌላ ርስት የሚረከቡ ልጆችን ያሳደገች፣ ስነ ልቦናቸው ለባርነት የማይመች ጥቁር ያሉ እኛን ያሸነፉ ስለሆኑ፣ እንዳውም አንድ ምዕራባዊ ዲፕሎማት ያለው ምንድነው? የ policy advice ኡ ላይ "Unless we break Ethiopia, it remains bad example for the rest of black race." ካልሰበርናት ለተረፈው የጥቁር ሕዝብ ሁሉ ምልክት ትሆናለች። ቀዳማዊ ኃይለሥላሴ በ25 ዓመት ሲመታቸው 90 ከተማ አቋቁመዋል። ዩኒቨርሲቲ ከፍተዋል። አየር ኃይል አቋቁመዋል። ምድር ጦር አቋቁመዋል። ባህር ኃይል አቋቁመዋል። አቪዬሽን ዘርግተዋል። በመላው ጥቁር ዓለም እንዲህ የሚባል ነገር የለም። ጥቁር ጀነራል እንኳን የለም። እነዚህ ሰዎች ክፉ ናቸው። ምሳሌ የሆኑና ያስቸግሩናል። ቀይ ባህር ቅርብ ነው። የአረብን ነዳጅ መቅዳት አንችልም፣ እንቅፋት ይሆኑብናል። አረቡም እነሱን አይቶ ይነቃል። እንስበራቸው የሚል ነው ምክንያቱ። እነሱ የወለዱት ልጅ እነ ሽመልስ አብዲሳ ኦርቶዶክስን ሰበርን፣ ነፍጠኛን ሰበርን አሉ። እነ ስብሃት ነጋ ሰባሪዎቹ ወያኔዎቹና ኦነጎች ቤተ መንግስትን ከተረከቡ በኋላ መከራችን መዋቅራዊና ስርዓታዊ ሆነ ማለት ነው። የነሱ ድቅል ልጅ ብልጽግና ደግሞ አሁን ጳጳሳትን እያስሾመ የፈለገውን እያሳደደ ቀኖና በደብዳቤ እየሻረ ነፍሰ ገዳዮችን ብፁዕ ያሰኛል። ምንደኞቹም ብፁዕ የሲኖዶስ አባል ብለው የብሔረሰብ ምክር ቤትን ቅዱስ ሲኖዶስ ብለው ሊጠሩት ይሞክራሉ። ተበዝባዧን አፍሪካ፣ በባርነት የያዘችውን አፍሪካ ትንሣኤ የሚያበስሩ እነዚህ ሰዎች ናቸው። እነዚህ ሰዎች ደግሞ ይህን ጠባይ ያገኙት ከዚች ቤተክርስቲያን ነውና እናጥፋት። ፓን አፍሪካን የአፍሪካን አንድነት ተዋህዶ ሲገፋ የነበረው ቀዳማዊ ኃይለ ሥላሴ የዚች ቤተክርስቲያን ልጅ ነው። ዘረኝነት፣ ስግብግብነት፣ ስስት፣ የአማኒነት የዳርዊን ልጅነትን የሚቃወሙ ናቸው። እኛ የአማኒነትን ዓለም አቀፋዊ ልናደርግ ስንል ሻማና ብርሃን ሆነው ያስቸግሩናልና እንስበራቸው ተባለ። ለዛ ነው መስቀል አደባባይ ነጥቀው በአጠገቡ የባዕድ አምልኮ ኩሬ ሰርተው አሁን ሰሞኑን ቁልቢ ገብርኤል የኛ ቦታ ነበር የሚሉ ሽማግሌዎችን ያሰማሩት። በማን አማካኝነት ነው የሁሉ መከራ የመጣብን? በተማረ ሰው አማካኝነት። በተፈሪ መኮንን በአዲስ አበባ ዩኒቨርሲቲ ውጪ ሀገር በመሄድ እነ ግርማሜ ነዋይ፣ እነ መንግስቱ ነዋይ፣ እነ መንግስቱ ኃይለማርያም፣ ኢህአፓ፣ ህወሓት፣ ይሄ ሁሉ ተማርኩ የሚል በጠላት ትምህርት አይምሮ የታጠበ ሰዎች ነው። ስለዚህ ስርዓተ ትምህርቱ፣ የብሔር ፖለቲካ ህጉ፣ ዲፕሎማሲው፣ ኪነ ጥበቡ፣ ሚዲያው በሙሉ ጸረ ኦርቶዶክስ ነው። እሱ አይገርምም። የውጭው ጸር ቢሆን የውስጡ የነሱ አካል መሆን ነው ችግሩ። የውስጡ የነሱ አገልጋይ መሆን ነው ችግሩ። የሲኖዶስ ቃለ ጉባኤ በሙሉ ስለ ሆድ፣ ስለ ምድብ፣ ስለ ቅያሪ፣ ስለ በጀት፣ መንግስትን ፕሮጀክት ስለማመስገን፣ ሰላጣና ጓሮ አትክልት ጎብኝቶ በጣም ያምራል ማለት ይሄ ሆነ የጳጳሳቱ ስራ። ስለዚህ ኦርቶዶክሳውያን በሌላው መንገድ፣ እኛ ምዕመናን ደግሞ የዋሆች ከታሪክ ያመጣ ነው ራስ አካሉን አይበድልም በሚል ጤናማ አስተሳሰብ ራሳችንን አምነን ቤተ መንግስቱና ቤተ ክህነቱን ደንዝዘን የሚገሉንን ብር እያዋጣን ለሚገሉን ወርቅ እንዲሸልሙ በእውርነት የተከተልናቸው እኛ ነን። ክርስቶስን ስንከተል ክርስቶስን የሚመስሉትን እንጂ ክርስቶስን የሚቃወሙትን አባ ብሎ መጥራት ክደት ነው። እኛ ሁሉንም እንደ ራሳችን ስለምንመለከት ሀገራችን ውስጥ ያለ አማኒ የአማኒ መሪ ሁሉ ሃይማኖት ኦርቶዶክስ ባይሆንም እረኛችን ነው ብለን ቢያንስ በሰውነት እንጠብቀዋለን። ሃይማኖት ባያስተምረን በአካል አያስጠቃንም፣ በጠላት አያስወርረንም ብለን እንጠብቃለን። ሰው ሁሉ እኛ እንደኛ ስለሚመስለን በውስጥ በህቡዕ ተደራጅቶ በሴራ ተቃኝቶ ማኒፌስቶ ጽፎ ሰራዊት አቁሞ የሐሰት ሐውልት ተክሎ እስኪያርደን ድረስ እያረደንም እያለ ይኸው 40 50 ዓመት አሁንም አንነቃ። አሁንም ሜዳ ሞልተን ነጭ ለብሰን ተልኮ የተሰጣቸው አዘንጊዎች ጋር አብረን እንዘምራለን። የአእላፋት የሚሊዮኖች ጉዞ፣ ጸበል፣ በዓል እንላለን። እረኛው መስቀል አደባባይ ያወጣንና አዳነች አቤቤን አመስግኑልኝ አሸብርቃለች ይለናል። መታረዳችንን እንዳናስብ፣ ነቅተን አንድ ላይ እንዳንሆን። ስለዚህ ከውስጥ ከውጪ ነው መከራችንና አጥቂው ግን አቅም ከየት አገኘ የሚለው መመለስ አለብን። መልስ ለማግኘት ከፈለግን አጥቂው በአቅም ትምህርትና አስተሳሰብ ያገኘው ከውጪ ነው። ሴራ የተማረው ከውጪ ነው። በውስጥ ራሱ ሳያቅ ከኛው ተወልዶ የኛው ወንድም ሆኖ በአእምሮ ግን ባዕድ ሆነ። ሴራው ስላጠናከረውና መዋቅር ስላለው እኛ ብዙሃን እንደ አናሳ ራሳችንን እንድናይ፣ ጥቂቱ ሴረኛ ግን ራሱን እንደ ብዙሃንና እንደ በላይ እንዲያይ የስነ ልቦና ቦታ መቀየር አደረግን ማለት ነው። እኛ ሁሉን እንደ ራሳችን ስለምናይ በቀላሉ ውስጣችን የተደራጁት እንዲሰረስሩን ፈቀድንላቸው። ሴራ አናውቅም። አብርሃ አጽብሃ በአቡነ ሰላማ ተጠምቀው በአዋጅ ሲያጠምቁን ወደ ክርስቶስ ሲመሩን እንጂ ከላይ ሲያጠፉን አይተን አናውቅም። ሱስንዮስ ሞክሮ ነበረ፣ ወዲያው ተቀጨ። አባቶች ነበሩ፣ አባቶች ነበሩ። ከላይ ተክደን አናውቅም። በማናውቀው መንገድ ነው የመጣብን ጠላት። ስለዚህ የኛ የዋህነት፣ የጠላት ሴረኝነት የኛን ደካማነት አመጣ። ነባሩ ቀዳማዊው አስተውሎት፣ ቀዳማዊው ስርዓተ ማህበራችን፣ ቀዳማዊው ስነ መንግስታችን እንደ እንቅፋት ሆነብን፣ የዋህ አደረገን፣ የዋህ አደረገን። ስለዚህ በህግም በምድራዊ ህግም በሞራልም በነገረ መለኮትም በማንኛውም መንገድ ሲፈተሽ አሁን ያለንበት የመንግስትም የሆነ የቤተ ክህነት አካሄድ ውድቅ ነው። ትክክል አይደለም፣ የተወደደ አይደለም፣ ጸረ ሰው ነው፣ የእውነት ጠላት ነው፣ የሀገር ጠላት ነው። ስለዚህ እኛ በምድራዊ ህግ ፍትህ አናገኝም። ሞራል ኢትዮጵያ ውስጥ ወድቋል። ስለዚህ ስልክ እየተደወለብኝ ነው። እሱን ነገር ሰዓት ጨርሼ ከሆነ ምልክት ስጡኝ። ስለዚህ እሱን ነገር አሁን ያለንበት ሁኔታ ከተገነዘብን እኔ መፍትሄ ነው ብዬ የማስበው
እያጠቃለልክ።
እሺ፣ ሁለቱም እረኞች እንደ ካዱን በትክክል በመረዳት እያንዳንዱ ሰው ቅድም እህታችን ያለችው በግል ንስሐችንን እና ለሌላ ወንድም መቆም በጋራ አቅደን ተልመን ሳናስመስል ይሉኝታን ጥለን በእግዚአብሔር ሕግ ጸንተን በሚቻለ ሁሉ ርኩሰትና ኃጢአት እስካልሆነ ድረስ ከብረት እስከ ጸሎት ያለው መሳሪያ በመጠቀም ሀገራችንና ቤተክርስቲያናችንን መልሰን መውሰድ አለብን የሚል መልእክት ነው ያለኝ። እግዚአብሔር ይስጥልኝ።
እኔ የምናገረው በእውቀት ወይም በማስረጃ የተደገፈ አይደለም። እንደ አንድ ክርስቲያን፣ እንደሚቆጭ ክርስቲያን፣ ለቤተ ክርስቲያን እንደሚንገበገብ ወይም እየወረደ ያለው መከራና ስቃይ እንደሚያቆስለው ሰው ነው የምናገረው። ምናልባት አላዋቂ ሲናገር ይደፍራልና ደፍሬ የማበላሸው ነገር ካለ አባቶች እንድታቃኑልኝ በእግዚአብሔር ስም እጠይቃለሁኝ። ከቁጭት ነው የምናገረው። እንደዚህም አይነት ልምድም ስለሌለኝ ሰዓቴንም እየነገራችሁኝ እንዳላበዛ፣ ብዙ ውስጤ የታፈነ ነገር፣ ዘመኔን በሙሉ የሚያንገበግበኝ ነገር ስላለ እዛም እዛም ረግጬ ሰዓቱንም እንዳልወስድባችሁ እናንተ እየመራችሁኝ እላለሁ። በጥያቄ ነው የምጀምረው። ጥያቄ ምንድን ነው? ይሄ እየሆነብን ያለው ነገር፣ እየተደረገብን ያለው ነገር፣ እየታረድን ግልጽ ነው። ምርምር አይጠይቅም፣ እውቀት አይጠይቅም፣ መማር አይጠይቅም። ማንኛውም ሕሊና ያለው ሰው እየሆነ ያለውን ነገር ማወቅ የሚችልበት ሁኔታ ነው ያለው እና ይሄ ሁኔታ ለምንድን ነው የደረሰብን የሚል ጥያቄ አለኝ እኔ ሁሌ። ምክንያቱ ምንድን ነው? ለምን ተዋረድን? ለምንድን ነው እንደምንም የተቆጠርነው? በሰራነው ሀገር ውስጥ ለምን እንደምንም ተቆጠርን? ለምን ኦርቶዶክስ ተዋሕዶ ያደረገችው፣ የሰራችው ሀገር ያደረገችው ነገር በሙሉ ለምን እንደ ምናምንቴ ተቆጠረ? ለምን ክብር አልተሰጠንም? ብዙ ሆነን ሳለ ለምን እንደ አናሳ ሆነን? ምንድን ነው ችግራችን? እንደዚህ ለምን ተናቅን? የሚል ነገር ሁሌም ጥያቄ አለ ውስጤና እሱን ጥያቄ ሁሌ ስመረምረው እኔ ለራሴ እግዚአብሔር በሰጠኝ አእምሮ የማገኘው ፖለቲካውንም የወለደው፣ የእናት ጡት ነካሾችም የመጡት፣ ወተቷን ጠጥተው ማሯን ልሰው በልተው በእሷ ላይ ጠላት ሆነው የተነሱትም፣ የእናት ጡት ነካሾችም የመጡትም፣ ፖለቲካም የወለደውም፣ ሁሉንም የወለደው መሰረታዊ ችግር ለእኔ እንደኔ አይምሮ ሕገ እግዚአብሔርን መጣስ ነው ብዬ ነው የማምነው። ከላይ ከዋናው ነው፣ ከሊቀ ጳጳሱ ነው የሚጀምረው። ከስልጣን ርክክብ ሹመት የሚሾሙት ጳጳሳቶች ሊቀ ጳጳሱም ዲያቆናት፣ በክህነት ክብር ያሉ በአጠቃላይ እኔ በራሴ እድሜ ያየሁት ማንም በሐዋርያት ቀኖና መሰረት ወደ ስልጣን የመጣ አለ ብዬ እኔ አላምንም። እዛ ጋ ፈርሷል። አንዱ መሰረቱ የጣስ ነው እዛ ጋ ነው። ከዛ ህግ አፍርሰው ካላዋቂነት መጥተው እዛ ቦታ ላይ ሲመጡ ደግሞ ምንድነው የሆኑት? እኛን ህግ እንድናፈርስ ጉልበት ነው የሆኑት። ከዛ እኛ ህግ አፈረስን። ስማችን ክርስቲያን ነው፣ ተግባራችን የአሕዛብ ነው። መምሰል የምንፈልገው የማያምኑትን ሰዎች ነው። የማያምኑትን ሰዎች ነው። ስማችን ግን ክርስቲያን ነው። ትንሣኤ እናከብራለን፣ ትንሣኤ ውስጥ የለንም። በዛ ደረጃ ቤተ ክርስቲያን የፈረሰው ህግ ለዚህ ውርደት አብቅቶናል ብዬ አምናለሁ። ፖለቲካው አላደረገንም፣ ፖለቲካው እንዲ ርዕዮቱ እንዲህ አላደረገንም፣ የእናት ጡት ነካሾች ተባብረው እንዲህ አላደረጉንም የሚል ዓላማ የለኝም። ግን መሰረቱ ይሄ ነው የሚል ዓላማ አለ። ቀጣይ ደግሞ የሚያሳስበኝና የሚያስጨንቀኝ ሰዓቴን ልቆጥበው ብዬ ነው። በዚህ ዙሪያ ብዙ ትንታኔ መስጠት ይቻላል፣ ግን ጊዜ የለኝም እኔ። ስለዚህ ዝምታ፣ ሁለተኛው የሚያንገበግበኝ ነገር ዝምታ። ዝምታው የሚጀምረው ከላይ ከዋናው ነው። አሁንም እንደ ህግ ማፍረሱ ከዋናው ነው ዝምታው የሚጀምረው። ከዛ ይወርድና እኛ ጋር ይመጣል። እኛም ዝም እንላለን። ስለዚህ እነዚህ ዝም የሚሉ አባቶች እዛ ያሉት ለኑሯቸው ፈሩ እንበል። ሲጀመር ክርስትናው ከገባን አንፈራም። ሳይገባን ህግ አፍርሰን ስለመጣን አሁን ለራሳችን ፍላጎት ስለምንኖር እንፈራለን። እዚህ ያለን ክርስቲያን ደግሞ በአውሮፓ ያለ፣ በአሜሪካን፣ በሰሜን አሜሪካ የሚኖር፣ በአረብም ሀገር፣ አረብ ሀገሮች የሚኖሩ አባቶች በዚህ ደረጃ ለምን ዝምታን መረጡ? ለምንድን ነው የማይቆረቁራቸው? ለምንድን ነው የካህን ወንድማቸው ቀድሶ ሲወጣ፣ አቁርቦ ቆርቦ ሲወጣ በድንጋይ ተመቶ ደሙ በጠራራ ፀሐይ ሲፈስ ለምን አልቆጫቸው? ሲታረድ ለምን አልቆጫቸውም? ለዘር እንዳይተርፍ እስከ ልጅ ልጁ ታርዶ ቀብር ያላገኘው ካህን ለምንድን ነው ያልቆረቆራቸው? ጥያቄ አለኝ። እሱ ያንገበግበኛል። አንድ ቀን በቅዳሴ መሃል ለምንድን ነው ሞታቸው ሊነገር ያልተፈለገው? ለምንድን ነው ሞታቸው እንደምንም ተድበስብሶ እንዲቀር የተደረገው? ለምንድን ነው? መጠየቅ ፈልጋለሁ። በመላው ዓለም በውጭ ያላችሁ ካህናት ነን የምትሉ ሰዎች ይህንን እንድትመልሱልኝ ፈልጋለሁ። እኛ ዛሬ ቅዳሴ አስቀድሰን ነጭ ለብሰን ዘምረን ብለን ዝማሬው እግዚአብሔር የማይቀበለው ነው። በእውነት እኔ አረጋግጣለሁ። እኔ ጻድቅም አይደለሁም፣ ምንም አይደለሁም። እኔ ግን ጭፈራ የሚመስል ዝማሬ ዘምረን ወደ ቤት የምንገባበት ሰዓት ነው ወይ? እኔ ጥያቄ ይሄ ነው። በክብር ሞቶ፣ በክብር ታሞ፣ በክብር ቀብር ለሚያገኝ ምዕመን ስራ ተቀርቶ ሰዓት ተወስዶ ፍታት ይደረጋል በየአብያተ ክርስቲያናቱ። እዚህ ለሚያልቅ ካህን ለምንድን ነው ፍታት እንኳን የተነፈጋቸው? ኦርቶዶክስ አንድ አይደለችም እንዴ? የተለየች ኦርቶዶክስ አለች እንዴ? ኢትዮጵያና አሜሪካ ያለች ኦርቶዶክስ ልዩ ናት እንዴ? ይህንን እንዲመልሱልኝ እፈልጋለሁ። ምዕመናን እኛ ለምንድን ነው እነሱ በዝምታ አድበስብሶ ዝም ሲሉ ከአክሱም ጽዮን ጀምሮ ክርስቲያን በሰማይ በምድር እየፈሰሰ ሲቃጠል፣ አርሲ ተትላንት ወዲያም ሰው ሞቷል። ይሄ ሁሉ ህዝብ ሲታረድ አባቶች ወዴት ናችሁ? ለምንድን ነው ዝም ያላችሁ? ምንድን ነው ነገሩ ብለን ለምን አልጠየቅንም? ይህንንም ለምዕመኑ ማድረስ ፈልጋለሁኝ ጥያቄ። ሰንበት ተማሪ፣ የሰንበት ትምህርት ቤት ስራው ምንድን ነው? የሰንበት ትምህርት ቤት ስራው ልብስ አሰፍቶ ጭፈራ የሚመስል መዝሙር መዘመር ነው እንዴ? ይሄ ነው አላማው? እኔ በነበርኩበት የሰንበት ትምህርት ቤት፣ ለዛውም ሃይማኖት ባልደረጀበት ሀገር ነው ተወልጄ ያደግኩት እኔ። እና እኔ በነበርኩበት በዘመኔ ሰንበት ትምህርት ቤት የቤተ ክርስቲያንን ህግ የሚያስጠብቅ፣ ህግ የሚጠብቅ፣ ህግ የሚያስጠብቅ፣ ለየት ብሎ የተገኘውን አይሆንም ብሎ የሚከራከር፣ ለቤተ ክርስቲያን ዘብ የሚቆም፣ ለቤተ ክርስቲያን ህግ ዘብና ዘብ ሆኖ የሚቆም ነበረ እኔ የማውቀው የሰንበት ትምህርት ቤት። ሰንበት ትምህርት ቤት እንደዚህ ነው ወይ ስርዓቱ? የሰንበት ትምህርት ቤት ስርዓት እንደዚህ ነው ወይ? አይጠይቅም ወይ? እየፈረሰች ላለች ቤተ ክርስቲያን ዘብ አይቆምም ወይ? ምናልባት አንዳንድ ጥያቄዎች ሰዎች ጠይቄያለሁ። ምንድን ነው የሚሉኝ አንዳንድ ሰዎች፣ እዛ እንኳን ቤተ ክርስቲያን ብትጠፋ እዚህ ያለችዋ ትተርፋለች የሚል ሰዎች አግኝቻለሁ። እኔ የምለው እዚህ ያለችዋ ቤተ ክርስቲያን የምናተርፋት እውነት ትክክለኛ የሐዋርያትን ቀኖን የያዘች ቤተ ክርስቲያን ናት አሜሪካ ውስጥ ያለችው? እሱም መልስ ፈልጋለሁ ለዛ።
በጣም ስሜታዊ ሆኛለሁ። ለሌላ ሰው አስተላልፉት። እኔ በጣም አልቻልኩም። የሰናይት ንግግር ከልቤም አልፎ በደም ስሬ ሁሉ ተላልፏል። ንስሐ ሰጥታኛለሽ ልጄ፣ እድሜሽን ከፍ ያድርገው። ለኢትዮጵያ የቆምሽላት የተናገርሽላት እናት፣ በጣም ስሜታዊ ስላደረግሽ ምን እንደምናገር አልችልም። አሁን ከይቅርታ ጋር ሌላ ሰው ጋብዙልኝ፣ በኋላ አመጣለሁ። እግዚአብሔር ገስጾናል፣ ጥሩ አድርጎ ነግሮናል። ከዚህ በላይ ምን ትፈልጋላችሁ? ካህናት፣ አባቶች፣ ወንድሞች፣ ከዚህ በላይ ንግግር፣ ከሰናይት ንግግር በላይ ምንድን ነው የምትጨምሩበት? ምንድን ነው የሚሰራው? እኔስ ምንድን ነው የምናገረው? የእግዚአብሔርን ስራ ገስጻናለች፣ በሚገባ ነግራናለች። ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ። ይቅርታ ስሜታዊ ሆኛለሁ፣ አልቻልኩም። በእውነት የእግዚአብሔር ተግሳጽ ነው ከአንደበቷ የወጣው የእግዚአብሔር ቃል ነው። ስሟት፣ ስሟት፣ ከልባችሁ ተመለሱ ሁላችሁ።